ገና የ5 ዓመት ታዳጊ እያለ ነበር ወላጆቹን ያጣው። 16 ዓመት ሲሞላው ትምህርቱን ለማቋረጥ ተገደደ። 17 ዓመት እስኪሞላው ድረስ ከአራት በላይ የተለያዩ ስራዎችን ሞክሮ አልተሳካለትም። ልክ በ18 ዓመቱ የህይወት አጋሩን በማግኘቱ በትዳር ተጣመረ። ከ18 እስከ 22 ዓመቱ የመንገድ ዳር ካፍቴሪያ አስተናጋጅ ሆኖ መስራት ጀመረ። እሱም ቢሆን ግን አልተሳካለትም። ተስፋ ባለመቁረጥ ወደ ጦር ኃይሎች ለመቀላቀል ወሰነ። ውትድርናውን ተቀላቀለ። እዛም የህግ ትምህርትን ለመማር አመለከተ። ነገር ግን ሳይሳካለት ቀረ። አልተቀበሉትም። የኢንሹራንስ የሽያጭ ባለሙያ ሆኖ መስራት ጀመረ። ስኬት ለእሱ ያልተፈጠረች ያህል ሊሳካለት ግን አልቻለም። በዚህ መሃል ግን አባት ሆነ። ነገር ግን ብዙም ሳይቆይ ነበር ሚስቱ ሴት ልጃቸውን ይዛ ጥላው የጠፋችው። ቢሆንም ግን ህይወት ይቀጥላልና በትንሽዬ ካፍቴሪያ ውስጥ የምግብ አብሳይና የእቃ አጣቢ ሆኖ መስራት ጀመረ። በአንድ ወቅት ልጁ የመታፈን የ kidnap ሙከራ ተደረገባት። በዚህ አጋጣሚ ባለቤቱ ልጁን ይዛ ወደ እሱ እንድትመለስ አሳመናት። ተሳካለት። ልክ 65 ዓመት ሲሞላው ጡረታ ወጣ። የመጀመሪያ የጡረታ ክፍያውን $105 ነበረ። ቼኩን በእጁ ይዞ በዚህ ሊኖር እንደማይችል አሰበ። ጡረታው ከበቂ በላይ አይደለም። ተስፋ ቆረጠ። በዛው ቅጽበት ራሱን ለማጥፋት ወሰነ። መኖር እንደማይገባውና ህይወት በውድቀት የተሞላች እንደሆነ አሰበ። ራሱን ለማጥፋት ከአንድ ዛፍ ስር ቁጭ ብሎ ማስታወሻ ማስቀመጥ ጀመረ። በህይወቱ ያደረጋቸውን ነገሮች አሰበ። ነገር ግን በዚህ ሁሉ መሃል ያላደረገው አንድ ነገር እንዳለ ተረዳ። ከሌሎች በተሻለ ሊያደርገው የሚችለው አንድ ነገር ነበረ። እሱም ምግብ ማብሰል። ቶሎ ራሱን ሊያጠፋበት ካለበት ቦታ ተነስቶ ሄደ። ከሰዎች $87 ተበደረ። የተሰጠውን የጡረታ ክፍያ በመጨመር ለማብሰያ የሚያስፈልጉ አንዳንድ እቃዎችን ገዛዛ። የተለያዩ ቅመማ ቅመሞችንም ገዝቶ የራሱ የሆነ ቅመም አዘጋጀ። ቅመሞቹን ውህዶቹን በራሱ መንገድ ካዘጋጀ በኋላ ዶሮውን እየጠበሰ ለጎረቤቶቹ መሸጥ ጀመረ። አስታውሱ፣ 65 ዓመቱ ላይ በህይወት ተስፋ ቆርጦ ራሱን ሊያጠፋ የነበረ ሰው ነው። ነገር ግን ዛሬ የ88 ዓመቱ ኮሎኔል ሳንደርስ የኬንታኪ ፍራይድ ቺክን KFC empire billionaire ነው። እንግዲህ ህይወት ከየት እንደሚጀምር ከየት እንደሚነሳ አናቅም። ስኬትም እንደዛው። በህይወት ተስፋ ባለመቁረጥ ስኬትን ከቆምንበት ቦታ መጀመር እንችላለን። ዋናው ነገር ተስፋ አለመቁረጥ ነው። ስኬት መች እንደሚመጣ አናቅምና ተስፋ ሳንቆርጥ እንኑር። መልካም ቀን ጓደኞቼ።